በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ ፊልጶስ፣ መልአከ አርያም መምህር ጸጋዬ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔርን የምትወዱ እግዚአብሔርን የሚወዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም ወዳጆች እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አደራችሁ? አሜን። አምላካችን ልዑል እግዚአብሔር የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ታግሶ እስከዚህ ሰዓት ድረስ አቆይቶን በዚች በተቀደሰች ስፍራ በቤተ ክርስቲያን እንድንገኝ፣ በየቤታችንም ያለነው በየቤታችን ሆነን እግዚአብሔርን ቃል እንድንሰማ እንድናሰማ ስለፈቀደልን ስሙ ከአጥናፍ አጥናፍ ከፀሐይ መውጫ እስከ መጥለቂያዋ የተመሰገነ ይሁን። እንኳን ለበዓለ ጰራቅሊጦስ ሁላችንንም በሰላም በሕይወት አደረሰን። ጰራቅሊጦስ። ስለዚህ የምንነጋገረው የምንማረው ስለዚህ በዓል ነው ማለት ነው። ዛሬ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘጠኙ አበይት በዓላት ውስጥ አንዱ የሚከበርበት ነው። አሁን መምህር መልአከ አርያም ጸጋዬ እንደገለጹልን ዛሬ ከትንሣኤ 50ኛ ቀናችን ነው። በዓለ 50ም ይባላል። በዓለ 50 ጰራቅሊጦስ፣ ጰራቅሊጦስ በግሪኩ ነው፣ ወይም መንፈስ ቅዱስ፣ የመንፈስ ቅዱስ በዓል ማለት ነው። ከሦስቱ አካላት አንዱ አብ፣ ወልድ፣ መንፈስ ቅዱስ ከምንላቸው ከሥላሴ አንዱ መንፈስ ቅዱስ ጸጋው ሀብቱ ለቅዱሳን ሐዋርያት ለቤተ ክርስቲያን የተሰጠበት የቤተ ክርስቲያን ልደት ይባላል። ዛሬ የቤተ ክርስቲያን ልደት፣ ቤተ ክርስቲያን ስርዓቷን በሙሉ በመንፈስ ቅዱስ መቃኘት የጀመረችበት ዕለት፣ በኃይል በስፋት ትምህርት መሰጠት የጀመረበት ዕለት ስለሆነ የቤተ ክርስቲያን ልደት ይባላል፣ የዛሬው ዕለት ማለት ነው። ስለዚህ ስለ ጰራቅሊጦስ፣ ስለዚህ በዓል እንነጋገራለን። ለአባቶቻችን ለነቢያት፣ ለሐዋርያት፣ ለቀደሙት ለሊቃውንተ ቤተ ክርስቲያን የቅዱሳት መጻሕፍትን ምስጢር የገለጸ መንፈስ ቅዱስ ለእኔ የምናገርበት አንደበት፣ እናንተም ደግሞ ሰምታችሁ፣ ሰምተን ሁላችንም፣ እኔም እየሰማሁ ነው የምናገረው። ስለዚህ የእግዚአብሔር ቃል በሁለት ወገን የተሳለ ሰይፍ ስለሆነ ማለት ነው። እናንተ ብቻ ሳትሆኑ የምንጠቀምበት፣ ሁላችንም የምንጠቀምበት እንዲያደርግልን ቅዱስ ፈቃዱ ይሆንልን። ይሄ ጰራቅሊጦስ እንደተባለው ቅዱሳን አባቶቻችን ሐዋርያት በማርቆስ እናት በማርያም ቤት ተሰብስበው በነበረበት ሰዓት ላይ የወረደበትና በ72 አይነት ቋንቋ፣ በ72 በቁጥር የሚገደብ አይደለም፣ በዓለም ሁሉ ቋንቋ ምስጢር ተገልጾላቸው የተናገሩበት ያስተማሩበት፣ በአንድ ቀን ስብከት ብቻ ቅዱስ ጴጥሮስ 3000 ሰዎችን ያሳመነበት ዕለት ታላቅ ዕለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ተመላልሶ ማስተማር ከተጠመቀ በኋላ ነው የጀመረው እና ታምራት እያደረገ፣ ድውያንን እየፈወሰ፣ ሙታንን እያስነሳ፣ ራሱ አምላክ በአካል ተገልጾ አስተምሮ 120ው ቤተሰብ የሚባሉትን ነው ያሳመነው። በጣም ነው የሚገርመው። መንፈስ ቅዱስ ሲወርድ ግን ምን ሆነ ማለት ነው? የሰው ልጆች ቅዱሳን ሐዋርያት አስተምረው አንድ ሰው ሰብኮ በአንድ ጊዜ 3000 ሰው ለማሳመን የተበቃበት ዕለት ስለሆነ የቤተ ክርስቲያን ልደት የሚባልና ይህ ዕለት የሁላችንም ታላቅ ዕለት ነው። ሁላችንም በመንፈስ ቅዱስ ይኸው እንድንናገር፣ እንድንሰማ፣ ልባችን ሁሉ ጥሩ እንዲሆን፣ በጎ ነገር እንድናደርግ፣ በበጎ ነገር እንድናስብ፣ በጎ ነገር እንድንናገር፣ እንድንዘምርለት፣ እንድናመሰግነው ኃይል ጽናት የሰጠን ምስጢር የገለጸልን መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ አስቀድሞ ደግሞ ትንቢት ተነግሮ እንደነበር ነው ቅዱስ ጴጥሮስ የነገረን። ያንን ራሱ ሳይማር ቅዱስ ጴጥሮስ በመንፈስ ቅዱስ ገላጭነት ማለት ነው። ገላጭነት ተገልጾለት አውቆ የትንቢቱን ቃል በቃሉ ሲናገር ነው የምንመለከተውና ያ የትንቢት ቃል በትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ላይ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይ ያያሉ። ደግሞም በዚያ ወራት ወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ ነው የሚለው። እግዚአብሔር ስም የተመሰገነ ይሁን። እንግዲህ ይሄ ጌታ ከመወለዱ አስቀድሞ በብዙ ዓመታት በፊት ኢዩኤል የተባለ ነቢይ በትንቢት የተናገረው ቃል ነው። ለወደፊት ስለሚሆነው ማለት ነው። ወደፊት ስለሚሆነው። ስለዚህ በዚያም ወራት የተባለው መቼ ነው? መንፈስ ቅዱስ በወረደበት ዕለት ለማለት ነው። ያንን አስቀድሞ አይቶ ኢዩኤል የተናገረው እና አንዳንድ ሰዎች ዛሬ እንደሆነ አድርገው የሚናገሩ ሰዎች አሉ። አታላዮች ናቸው፣ እነሱ አታላዮች ናቸው። ይሄ ተገልጿል፣ ተፈጽሟል። የተፈጸመው ያን ጊዜ ከዛሬ 2000 ዓመታት በፊት መንፈስ ቅዱስ ለቅዱሳን አባቶቻችን ለሐዋርያት በወረደበት ዕለት የተከናወነው። ግን ይሄ ኢዩኤል የተናገረው ግን ከብዙ ዓመታት በፊት አስቀድሞ ነው እና መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ አለ። በስጋ ለባሽ ሁሉ ላይ ማለት በሰው ሁሉ ላይ ማለት ነው። አፈሳለሁ ማለት ደግሞ ያው ጸጋው እንዲያድርባቸው አደርጋለሁ ማለት ነው። አፈሳለሁ፣ ሞላለሁ፣ መንፈስ ቅዱስ ተሞላ፣ በመንፈስ ቅዱስ ተሞልቶ የሚሉ ቃላቶችን በመጽሐፍ ቅዱስ ልታዩ ትችላላችሁ። ይህ ማለት አድሮባቸው ማለት ነው። መንፈስ ቅዱስ በውስጣቸው ሆኖ እንዲናገሩ፣ እሱ እንዳዘዛቸው፣ እሱ እንደገለጸላቸው እንዲናገሩ እንዲያደርጉ ያደርጋቸዋል ለማለት ነው። ስለዚህ መንፈሴን በስጋ ለባሽ ላይ ሁሉ አፈሳለሁ፣ ወንዶችና ሴቶች ልጆቻቸው ትንቢት ይናገራሉ። ትንቢት ያው ወደፊት የሚሆን ነገር ነው፣ የሚመጣን ነገር አስቀድሞ ማወቅ ነው። ወንጌል ራሱ ትንቢት ነው። ወንጌል ራሱ ትንቢት ነው። አሁን ታውቃላችሁ አይደል? መንግስተ ሰማያት ትመጣለች ነው የምንለው፣ ወደፊት የሚሆን ነገር ነው ማለት ነው። ከሞት በኋላ ሕይወት እንዳለ እንናገራለን። ይህ ሁሉ ወደፊት የሚሆን ነገር ነው። እንደገና ትንቢት ማለት ደግሞ ትምህርት ማለት ነው። የእግዚአብሔር ቃል ማስተማር፣ መማር፣ መማርም በራሱ በመንፈስ ቅዱስ ገላጭነት ካልሆነ በስተቀር ብዙ ሰዎች እየተማሩ አይገባቸውም። በጣም ነው የሚቸገሩት ማለት ነው። መንፈስ ቅዱስ በውስጣችን ሲሆን ግን ምን ይሆናል ማለት ነው? ከባዱ ነገር ቀሎልን፣ ረቂቁ ገዝፎልን፣ እንዲገለጽልን፣ እንድናስተውል ያደርገናል ነው። ስለዚህ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁ ራእይ ያያሉ። ደግሞም በዚያ ወራት አለ። በዚያ ወራት አሁን ያልኳችሁ ያ ጊዜ ለቅዱሳን አባቶቻችን ሐዋርያት መንፈስ ቅዱስ የተቀበሉበት ዛሬ እኛ በዓሉን የምናከብረውን ዕለት ማለት ነው። በዚያ ወራት አለ በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ ተብሎ አስቀድሞ ትንቢት የተነገረው ነው። ከብዙ ዘመን በኋላ ማለት ነው። ከ5500 ዓመት በኋላ ተመልከቱ። ያን ጊዜ መንፈሴን ከሰው ልጅ ላይ አነሳለሁ ብሎ እግዚአብሔር ከሰው ልጆች ላይ፣ ምክንያቱም ይሄ ስጋዊ ደማዊ የሆነ መሸከም ስላልቻለ፣ በኃጢአት ስለጎሰቆለ ማለት ነው። ከተቀደሰ ከታደሰ በኋላ፣ ጌታ ስጋውን ከቆረሰ ደሙን ካፈሰሰ በኋላ እንደገና ሀብቱ ጸጋው እንደተሰጠን ማወቅ ያስፈልጋል ማለት ነው። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስም አስቀድሞ እንደ ትንቢት ነግሯቸው ነበር። ለቅዱሳን አባቶቻችን ለሐዋርያት ማለት ነው። አስተምሯቸዋል፣ ነግሯቸዋል። ቅድም በወንጌል ሲነበብ ብፁዕ አባታችን ሲያነቡ እንደሰማችሁት ማለት ነው። በዮሐንስ ወንጌል ምዕራፍ 14 ቁጥር 12 እስከ 17 እንዲሁም ደግሞ ቁጥር 26ን አለፍ ብዬ አነባለሁ። በጣም አስፈላጊ ነገር ስለሆነ ማለት ነው። ብትወዱኝ ትእዛዜን ጠብቁ ነው ያለው ጌታ። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ይሄ አጽናኝ የሚለው በግሪኩ ጰራቅሊጦስ ነው የሚባለው። ስለዚህ እኛ መንፈስ ቅዱስ እንለዋለን። ሌላ አጽናኝ ይሰጣችኋልና እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። የእውነት መንፈስ ነው። የሐሰት መናፍስት አሉ። መላእክትን መንፈስ ይባላል። የእኛ ነፍስን መንፈስ ይባላል። ነፋስን ራሱ መንፈስ እንላለን። ግን ይሄኛው የእውነት መንፈስ ነው። የእውነት መንፈስ ነው። ነገር ግን ከእናንተ ጋር ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ ብሎናል። እግዚአብሔር የተመሰገነ ይሁን። እኛ እናውቃለን፣ ስለ መንፈስ ቅዱስ እንናገራለን በውስጣችን ስለሆነ ማለት ነው። ለቅዱሳን ሐዋርያት እንደዚህ ነው ያላቸው ጌታችን። እንዲሁም ቁጥር 26 ላይ አብ በስሜ የሚልከው መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁ ሁሉ ያሳስባችኋል። አያችሁ፣ ያን ጊዜ 3 ዓመት ከ3 ወር ሙሉ ጌታ ሲያስተምራቸው ምንም እንደው ልባቸው አፍሳሽ ነበር በእውነት። ለነገሩ ቅዱሳን ሐዋርያት ሁሉ እኮ ያልተማሩ ናቸው። አብዛኞቹ አሳ አጥማጆች የነበሩ ናቸው። እና በቀላሉ እንዲሁ ትምህርት መቼም ትንሽ ቢያንስ በትምህርት ያለዘበ ልብ በጣም ከባድ ነው የሚሆነው፣ በጣም ከባድ ነው። እና በየጊዜው ይነገራቸዋል፣ ይነገራቸዋል፣ እንደማታስተውሉ ለምንድን ነው እያለ ጌታ ይወቅሳቸዋል፣ ይናገራቸዋል። መንፈስ ቅዱስ እስኪወርድላቸው ድረስ በጣም ከባድ ነበር ማለት ነው።
ለዚህ ነው ጌታ እኔ ያስተማርኳችሁን እሱ እንደገና ምን ያደርጋችኋል? ያሳስባችኋል አለ። ከዚያ በኋላ ግን በጣም የሚገርም ነው። እንኳን የተማሩትን ያልተማሩትን ያለፈውንም የሚመጣውንም መግለጽ ችለዋል። መግለጽ ማስተማር ችለዋል። በሉቃስ ወንጌል ምዕራፍ 24 ላይ አስቀድሞ እንደዚሁ ነግሯቸዋል። ሊያርግ ሲል፣ በተለይ ሊያርግ ሲል ምንድነው? ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ቆዩ አላቸው። እንዳትወጡ አላቸው። ከላይ ኃይል እስክትለብሱ፣ መንፈስ ቅዱስ እስኪወርድላችሁ፣ ኃይል የሚሰጠው፣ ጽናት የሚሰጠው፣ ብርታት የሚሰጠው፣ ምስጢር የሚገልጸው እሱን መንፈስ ቅዱስን እስክትለብሱ ድረስ የትም እንዳትሄዱ አለ። ለመንፈስ ቅዱስ የትም ቢሆኑ ምንድን ነው ጠፍቶበት የሚቀሩ ሆኖ አይደለም፣ ግን የጌታ ትእዛዝ ነው። ምን አላቸው? በአንድ ላይ ቆዩ አላቸው። በአንድ ላይ ሆነው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው በአንድ ሰው ቤት በተቀመጡ፣ ያቺ የመጀመሪያዋ ቤተክርስቲያን ትባላለች። ያቺ ቤት የተባረከች ቤት በእውነት መንፈስ ቅዱስ ለቅዱሳን አባቶቻችን ለቤተ ክርስቲያን የተሰጠበት ማለት ነው። ለቤተ ክርስቲያን አሁን በመንፈስ ቅዱስ ምስጢራትን ሁሉ ቤተ ክርስቲያን ትሰጣለች፣ ትቃኛለች፣ ትቃኛለች። ሁሉንም ምስጢራት የሚከናወን በመንፈስ ቅዱስ ነው። ስለዚህ ያን ጊዜ የተሰጠበትን ጌታ አስቀድሞ ምን አለ? ከላይ ኃይል እስኪሰጣችሁ ድረስ፣ ሚስጥር፣ ሰማያዊ ሚስጥር፣ የእግዚአብሔር ሚስጥር ማለት እስኪገለጽላችሁ ድረስ በኢየሩሳሌም የተቀደሰ ነገር በተቀደሰ ቦታ መቀበል ስለሚገባ ይሄ ቤት እንደምናስታውሰው እንደምናውቀው የጌታችን መድኃኒታችን ኢየሱስ ክርስቶስ የሚታየውን ህብስት ቆርሶ እነሆ በነገው ዕለት ስለ ዓለም ቤዛ የሚቆረስ ሥጋዬ ይሄ ነው፣ እንካችሁ ይህን ተቀበሉ። በነገው ዕለት ስለ ዓለም ቤዛ የሚፈስ ደሜ ይሄ ነው፣ ይህንን ተቀበሉ ብሎ ስጋውና ደሙን የሰጠበት ቤት ነው። ስለዚህ በዚያ ቤት ነው የነበር። በጸሎት እየተጉ፣ በጸሎት እየተጉ ስንት ቀን ቆዩ ነው የተባለው? 10 ቀን ነው፣ 50 ቀን ሙሉ። ስለዚህ በ50ኛው ቀን መንፈስ ቅዱስ ወረደላቸው። ጌታ ባረገ በስንተኛው ቀን? በ10ኛው ቀን። 10 ቀን ሙሉ በዓለመ መላእክት መላእክትን እያስተማረ ቆየ ነው የተባለው። በ10ኛው ቀን ግን ወደ ቀደመ ክብሩ ተመልሷል። ያን ጊዜ መንፈስ ቅዱስ ልኳል። ጸጋው ማለት ነው። መንፈስ ቅዱስ ወረደ ሲባል መንፈስ በአካል አይደለም የወረደው፣ በአካል ሳይሆን በጸጋው። ጸጋው ሲወርድ ግን በእሳት አምሳል፣ በእሳት አምሳል በእያንዳንዳቸው ላይ ተቀምጦባቸው ታይተዋል። እንደ ነጎድጓድ እንደ ነፋስ ነው የሚለው። እስኪ ይህንን ደግሞ በሐዋርያት ሥራ ምዕራፍ 2 ላይ ያለውን ነገር እናንብበው። በዓለ 50 የተባለውን ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው፣ ደስ አይልም? በአንድ ልብ ሆነው ቅዱሳን አባቶቻችን 120 ቤተሰብ እመቤታችን ባለችበት ነው። እመቤታችን ባለችበት ነው። ስለዚህ በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። በምን መልክ? በአውሎ ነፋስ። ነፋስ ረቂቅ ነው፣ አይታይም። መንፈስ ቅዱስም ረቂቅ ነው፣ አይታይምና በነፋስ አምሳል ማለት ነው። በነፋስ አምሳል አንድም ድምፅ አለው። ይሄ ድምፅ ደግሞ ለምንድን ነው? ሌሎች ሕዝቦች ሁሉ በአንድ የተደረገው ነገር እንዲሰሙ እንዲያውቁ ለመሰብሰብ ነው፣ ለመጥራት ነው። በአካባቢው ይሄ በዓል በዓለ 50 በዓለ ሰዊት ይባላል። የእሸት በዓል ማለት ነው። እንትኖች እነዚህ አይሁድ ያከብሩት የነበረ በዓል ነው እና ለዚያ በዓል ከሀገሩ ሁሉ በመላው ዓለም ተበትነው የነበሩ አይሁድ በዓሉን ለማክበር ወደ ኢየሩሳሌም መጥተው ነበር ነው። ስለዚህ ይሄ ድምፅ በሆነበት ጊዜ ሁሉም ወደ የት ይመጣሉ? ወደዚች ወደ ማርቆስ እናት ወደ ማርያም ቤት መጥተዋል። ያን ጊዜ ይህን ታምር አይተዋል ማለት ነው። እና እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። በሌላ ልሳኖች፣ ልሳን ቋንቋ ነው። ልሳን አንደበት ነው። ልሳን ምላስ ማለት ነው። አንደበቱ ተዘጋ ማለት ነው። መናገር አቃተው፣ አፉ ተዘጋ ማለት ነው። ስለዚህ ልሳን ማለት አፍ ማለት ቋንቋ ማለት ነው። ስለዚህ በሌላ ልሳን ማለት ግን ምን ማለት ነው? በሌላ ቋንቋ ማለት ነው። ይህም ሰማያዊ ቋንቋ ሳይሆን ምድራዊ ሰዎች የሚናገሩት ቋንቋ ነው። ግን በአዲስ ቋንቋ ማለት ነው። በአዲስ ቋንቋ ከዛ በፊት ሰው ተናግሮት በማያውቀው፣ ባልተማረው፣ ባልተወለደበት ቋንቋ። እኔ በመወለድ ከቤተሰቦቼ አማርኛ ችያለሁ፣ በመማር ደግሞ እንግሊዝኛ እሞክራለሁ። ሌሎችም ቋንቋዎች ልንማር እንችላለን። ይሄ ልሳን ሊባል አይችልም። ልሳን የሚባለው ግን በመንፈስ ቅዱስ ገላጭነት በአንድ ጊዜ ሰው አብሮ በመኖር ወይም በመማር ያላወቀውን ቋንቋ፣ አዲስ ቋንቋ እግዚአብሔር ገልጾለት ሲናገር ያን ልሳን ይለዋል መጽሐፍ ቅዱስ። ስለዚህ በሌላ ልሳኖች ይናገሩ ጀመር ይላል። ይህንን ያብራራዋል ወደታች። ልብ አድርጉ። ከሰማይም በታች ካሉ ሕዝብ ሁሉ በጸሎትም የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህን ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ ይላል።
እያንዳንዱ በገዛ ቋንቋው፣ አያችሁ፣ እያንዳንዱ በገዛ ቋንቋው በሚናገረው ቋንቋው ማለት ነው። ሲናገሩ ይሰማ ስለነበር የሚሉትን አጡ፣ ተገረሙ ማለት ነው። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እንደው በጣም የሚገርመው ደግሞ ይሄ ገሊላ ትንሽ ያልተማረ ሕዝብ ያለበት፣ በአይሁዳውያን ዘንድ የሚናቅ፣ እንደው እኛ ምን እንደምንል አላውቅም። ምንንቀው ሕዝብ አለ ትንሽ ዝቅ አድርገው የሚታሰቡ ያልሰለጠኑ ማለት ነው። እነዚህ አይነት ሰዎች ናቸው የተሰበሰቡ። እንግዲህ አሳ አጥማጆች ነበሩ የነበሩ አብዛኞቹ። ስለዚህ አለ አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? የጳርቴ፣ የሜድ፣ የኢላሜጥ ሰዎች፣ በሁለት ወንዝም መካከል በይሁዳም በቀጰዶቅያም በጳንጦስም በኤስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድም ወደ ይሁዳነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ሥራ በልሳኖቻችን ሲናገሩ፣ በልሳኖቻችን ተመልከቱ፣ በቋንቋችን ማለት ነው። በልሳኖቻችን ሲናገሩ እንሰማቸዋለን። ሁሉም ተገርመውና አመንትተው እርስ በርሳቸው እንጃ ይህ ምን ይሆን አሉ። ሌሎችም ግን እያፌዙባቸው ጉሽ የወይን ጠጅ ጠግበዋል አሉ። ሰክረዋል አሉ። ሰክረው ነው እንደዚህ የሚናገሩት ብለው ማፌዝ ጀመሩ ማለት ነው። ነገር ግን ጴጥሮስ ከ11ዱ ጋር ቆመ፣ ድምፁን ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሶስተኛ ሰዓት ነውና። የሚሰከርበት ሰዓት አይደለም፣ የሚጠጣበት ሰዓት አይደለም። ነገር ግን ይህ በነቢዩ በኢዩኤል የተባለው ነው። ቅድም ያነበብኩላችሁ ነው። እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል። በመጨረሻው ቀን ያለው የትኛው ነው? የነቢያት ትንቢት የተፈጸመበት፣ ስጋ የለበሰበት፣ ትንቢቱ የደረሰበት ጊዜ ማለት ነው። ጌታ ስጋ ለብሶ እንዲያውም ተሰቅሎ ትምህርቱን አስተምሮ አድርጎ ከዚያ መንፈስ ቅዱስ የተላከበት ጊዜ የመጨረሻው ጊዜ የሚለው ለዚህ ነው። በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁ ራእይ ያያሉ፣ ሽማግሌዎቻችሁ ሕልም ያልማሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ፣ ድንቆችንም በላይ በሰማይ ምልክቶችን በታች በምድር እሰጣለሁ። ደግሞም እሳትም የጢስ ጭጋግም ይሆናል። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የጌታን ስም የሚጠራ ሁሉ ይድናል። የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በዓመፀኞች እጅ ሰቀላችሁ፣ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና ዳዊት ስለ እርሱ እንዲህ አለ ይላል። በቃ በቃ ይበቃናል በእውነት። ስለዚህ ቅዱስ ጴጥሮስ እንዲህ ብሎ ሰበከ። ቅድም እንዳልኳችሁ ያን ጊዜ ሰዎች በሙሉ ልባቸው ተነካ። ከእንግዲህ ምን እናድርግ ብለው ጠየቁ። ስለዚህም ቅዱስ ጴጥሮስ ምን አላቸው? ከዚህ ከአመፀኛ ትውልድ ራሳችሁን አድኑ፣ ንስሐ ግቡ አለ። ያን ጊዜ ብዙ ሰዎች ወደ ጌታ ተመለሱና 3000 ሰዎች ተጠመቁ ነው የተባለው። 3000 ሰዎች ከዚያ ከተሰበሰበው ሕዝብ ሁሉ ብዙ ሰዎች አመኑ ማለት ነው። አመኑ ማለት ነው። ለምንድን ነው ያመኑት? መንፈስ ቅዱስ ለተናጋሪዎቹ ሚስጥር ስለገለጸ፣ አንደበት ያልነበራቸው በቃ አፍታተው እንኳ መናገር የማይችሉ የነበሩት አፍታተው መናገር ስለቻሉ፣ እንደገና ደግሞ በየሀገሩ ቋንቋ ያን ጊዜ የነበሩት ሰዎች ሁለት ሁለት ቋንቋ በተለይ ይችሉ እንደነበረ ይነገራል። በዚያ ላይ 70 ቋንቋ አንድ ብቻ ለሚናገረው ደግሞ 71 ቋንቋ እየተጨመረለት 72፣ ከ15 እስከ 72 ቋንቋዎች ለእያንዳንዳቸው እንደየአቅማቸው ተሰጥቷቸው ሁሉም በየራሳቸው የእግዚአብሔር ድንቅ ስራ ይናገሩ ነበር ነው የተባለው። እንግዲህ በአጠቃላይ ስለ መንፈስ ቅዱስ ልናውቃቸው የሚገቡ በጣም ብዙ ነገሮች አሉ። ከስሙ ትርጓሜ ጀምሮ ናዛዚ ማለት አረጋጊ ማለት ነው። የተጨነቁትን ያዘኑትን የሚያረጋጋ የሚያጽናና ነው። ቅዱሳን አባቶቻችን ሐዋርያት ሁላችንም እንደምናውቀው በእውነት ብዙ ጊዜ ድንጋጤ፣ ብዙ ጊዜ ፍርሃት ያጠቃቸው ነበር።
ታስታውሱ እንደሆነ ጌታ በሚያዝበት ጊዜ ሁሉም ጥለውት ሸሽተዋል። ቅዱስ ጴጥሮስ እንኳ ከኋላ ከኋላ ሲከተለው በመጨረሻ ላይ እስከ መካድ ደረጃ ደርሶ ነበር። የምትሉትን አላውቀውም እስኪል ድረስ፣ የምትሉትን አላውቀውም፣ አንተ የናዝሬቱ ኢየሱስ ትመስላለህ፣ ከእሱ ጋር ነበር፣ የእሱ ደቀ መዝሙር ነበር ብላ አንዲት ያውም ገረድ ስትናገር እኔ አንቺ የምትይውን አላውቀውም አለ። እንደው ሶስት ጊዜ ዶሮ እስኪጮህ ድረስ በኋላ ምንድን ነው ያደረገው? ሳሩን እየነጨ አፈሩን እየበተነ፣ እንደዚህ ሳር ይንጨኝ፣ እንደዚህ አፈር ይበትነኝ ማለት ነው እየማለ አላውቀውም አለ። ካደ፣ ፈጽሞ ካደ፣ በጣም ካደ። በዚህ ዕለት ግን ተመልከቱ የተሰጠውን ድፍረት፣ እንዴት እንደተረጋጋ፣ እንዴት እንደተጽናና በመንፈስ ቅዱስ ኃይል ማለት ነው። ያ ሁሉ ሕዝብ በተሰበሰበ በጥቂት ሰዎች በአንዲት ገረድ ደንግጦ የነበረ ሰው አሁን ግን መንፈስ ቅዱስ በውስጡ ውስጥ ሲሆን ግን ምን ያህል ብርታት፣ ምን ያህል ጽናት እንደተሰጠው፣ ስለዚህ በድፍረት በጽናት ገብቶ ተናገረ ነው። ስለዚህ መንፈስ ቅዱስ ምን አለ? ናዛዚ ነው፣ መጽንዒ ይባላል፣ የሚያጸና ማለት ነው። ሰማዕታትን በደም፣ ጻድቃንን በገዳም፣ ሐዋርያትን በአጽናፈ ዓለም ያጸናቸው ይሄ መንፈስ ቅዱስ ነው። እኛንም በጾም በጸሎት በፍቅር በአንድነት በትዕግስት የሚያጸናን፣ በፍቅር የሚያጸናን፣ በፍቅር የሚያጸናን መንፈስ ቅዱስ ነው። መንፈስ ቅዱስ በውስጣችን ካልሆነ በትዳር መጽናት አይቻልም። መንፈስ ቅዱስ በውስጡ ያልሆነ ሰው በጾም በጸሎት መጽናት አይችልም፣ መጸለይ አይችልም። ስለዚህ መንፈስ ቅዱስ አጽናኝ ነው፣ አጽናኝ ነው። ቅዱሳን አባቶቻችንን አጽናንቷቸዋል፣ አረጋግቷቸዋል፣ አረጋግቷቸዋል። ስለዚህ መንፈስ ቅዱስ መጽንዒ ይባላል፣ መጽንዒ ይባላል። በተጨማሪ ደግሞ መንጽሒ ይባላል፣ የሚያነጻ ማለት ነው። ኃጢአትን ቆርጦ የሚጥል ነው መንፈስ ቅዱስ። ቆሻሻ ኃጢአትን የሚያነጻ መንፈስ ቅዱስ፣ መንፈስ ቅዱስ። ከዚያ በኋላ ነው የኃጢአት ስርየት ያገኘ ነው ወገኖቼ። በመንፈስ ቅዱስ ኃይል ቤተ ክርስቲያን ምስጢራትን እየፈጸመች ነው። አራተኛ ደግሞ ከሳቲ ነው፣ ሚስጥርን የሚገልጽ ማለት። አሁን እንዳየነው ቋንቋ ብቻ አይደለም፣ ሚስጥር ሁሉ ነው የተገለጸላቸው። ሚስጥር ሁሉ ነው በእንትን እንደው ንግግራቸው እንኳ የማያምር አስተካክሎ መናገር እንዴት ከባድ ነገር ነው! እንዴት ከባድ ነገር! መንፈስ ቅዱስ በውስጣቸው ሲሆን ግና አብራርተው አብራርተው በሰዎች ልብ ውስጥ እንዲገባ አድርገው ሚስጥሩ እንዲ አሁን አንዳንድ ጊዜ እኔ ብዙ ሰው ጥሩ እውቀት እያለ ትናንት አንድ ወንድሜ ጋር እንነጋገር ነበር። በጣም የተማረ ሰው ነው እና ወንድሜ በምሁራን ቋንቋ ለምን ትናገራለህ? እንዲገባን ዝቅ አድርገህ በሚገባን ነገር ልክ ንገረን። በጣም አሁን በጣም የተማረ ሰው ምለው አዋቂ ምለው ዝቅተኛውን ሰው አስበው በዚያ ቋንቋ ሊገባው በሚችል ሲናገር ነው። ይሄ ያን ጊዜ በኢየሩሳሌም ተሰብስበው የነበሩ ሰዎች ምንም ያልተማሩ ሰዎች ስለነበሩ እነሱ ሊገባቸው በሚችለው ልክ ለምሁራን በምሁራን ተመልከቱ፣ በሚገባቸው ቋንቋ ማለት ነው። ለእነሱ ትንሽ ከፍ ባለ ረቀቅ ባለ ነገር ይመጣል። ደግሞ ዝቅ ላለው ሰው ደግሞ ለተራው ሕዝብ ደግሞ እሱ እንደሚገባው እንደሚረዳው የሚሰጠው ምሳሌ በዚያው ልክ ነው። በዚያው ልክ ሰጥተው በአንድ ጊዜ 3000 ሕዝብ እንዲያምን ያደረጉት ሚስጥር ስለተገለጸላቸው። ስለዚህ ዛሬም የቅዱሳት መጽሐፍትን ሚስጥር የእግዚአብሔርን ድንቅ ነገር የሚገልጽልን መንፈስ ቅዱስ ነው። መንፈስ ቅዱስ ሚስጥር ገላጭ ስለሆነ ማለት ነው። ለሚጠየቁት ሁሉ መልስ መስጠት እንዲችሉ አስችሏቸዋል። ያልተማሩ አሳ አጥማጆች የነበሩትን የነቢያትን መጽሐፍት ጠቅሰው እንዲያስተምሩ ትንቢቱ መፈጸሙ እንዲያስረዱ ያደረጋቸው መንፈስ ቅዱስ ነው። ተሰውሮ ለዓለም ዓለም የማያውቀው የነበረው ሚስጥር እነሱ አውቀው ተረድተው ሰማያዊ ሚስጥር ተገልጾላቸው እኛም እንድናውቀው እንድንረዳው ልባችን ፏ ብሎ ምንም ሳንጠራጠር ከልብ እንድንቀበል፣ አየህ፣ ሰሚና ምንድን ነው ተናጋሪ እንዲገናኙ ማለት ነው። የሰሚዎችን ልቦና ከፍቶ የተናጋሪዎችን አንደበት ፈቶ አናግሮ መንፈስ ቅዱስ ዛሬ ትልቅ ስራውን የሰራበት ነው። እስከ ዓለም ፍጻሜ ድረስ ይህን ስራ ነው የሚሰራው። ይሄ እስከ ዓለም ፍጻሜ ድረስ ለቤተ ክርስቲያን ተሰጥቷል መንፈስ ቅዱስ ማለት ነው። አምስተኛ መስተፍሥሒ ነው። መስተፍሥሒ የሚያስደስት ማለት ነው። ሐዘንን ወደ ደስታ ይለውጣል። ደስ የሚያሰኝ፣ ደስ የሚያሰኝ። ቅዱሳን አባቶቻችን ሐዋርያት ይገርማል እኮ ታስረው ይደሰቱ ነበር። በጥፊ ሲሏቸው እኮ ነው። ከአንድ ባለጸጋ ቤት ጥሩ ጉርሻ ከነገስታት ከንጉስ ቤት ተጋብዘው እንደወጡ በእስር ቤት ቆይተው ተደስተው እንዲወጡ ያደረገ መንፈስ ቅዱስ ነው። እኛም ሁላችንን በሐዘናችን የሚያረጋጋን፣ የሚያጽናናን፣ ከሐዘን ወደ ደስታ ልባችን በደስታ እንዲሞላ በእውነት በሰማያዊ ነገር፣ ምድራዊ ነገር ላይኖረን ይችላል፣ ጤና ላይኖረን ይችላል፣ ሀብት ላይኖረን ይችላል። ምንም ነገር ብናጣ ግን እኛ ግን በጌታ ደስ ይለናል። እኛ ግን በእግዚአብሔር ደስ ይለናል። ሁልጊዜ ደስተኞች እንድንሆን ሐዘን እንዳያጠቃን። ሐዘን ወደ ተስፋ መቁረጥ ያመጣል።
ወደ ተስፋ መቁረጥ። ተስፋ መቁረጥ ደግሞ እድሜ ያሳጠራል፣ አይምሮ ያቃውሳል። እንደዛ እንዳንሆን ማለት ነው። ደስ ብሎን እንድንኖር የሚያደርገን መንፈስ ቅዱስ ነው ማለት ነው። ስለዚህ ይህን የተሰጠበት ዕለት ነው ለቅዱሳን አባቶቻችን። መንፈስ ቅዱስ በአጠቃላይ ለቤተ ክርስቲያን የተሰጠበት እና ከዚያን ጊዜ ጀምሮ ሚስጥራት በመንፈስ ቅዱስ ገላጭነት የሚሰጥበት የሚታደልበት ዕለት ታላቅ በዓል ነው። ታላቅ በዓል ነው። ያን ጊዜ ቅዱሳን አባቶቻችን መንፈስ ቅዱስን ተቀብለው ሰበኩ። ከነገው ዕለት ጀምሮ ደግሞ መጾም ጀመሩ። በጣም የሚገርመው በመንፈስ ቅዱስ። ከዚያ በፊት ጌታችን ኢየሱስ ክርስቶስ ጋር እያሉ አይጾሙም ነበር። በጣም ይገርማል። ስለዚህም እነዚህ ጸሐፍት ፈሪሳውያን ይወቅሷቸው ነበረ። የእኛ ደቀ መዛሙርት፣ የዮሐንስን ደቀ መዛሙርት የሚጾሙት፣ የአንተ ደቀ መዛሙርት ግን የማይጾሙት ለምንድን ነው? ሁልጊዜ ይበላሉ ብለው ይጠይቁ ነበረ። መቼም አይሁድ ለስርዓታቸው ቀናተኞች ናቸው። እኛ እየጾምን እነሱ የማይጾሙት ለምንድን ነው አሉ። ያን ጊዜ ጌታ ሙሽራው ከእነሱ ጋር እያለ ደቀ መዛሙርቱ ወይም ሚዜዎቹ አይጾሙም፣ አያዝኑም። መቼም ጾም የሐዘን ነው፣ ራስን መግቻ ነው አይደል? መግቻ ነው። ረሃብ አለበት፣ ድካም አለበት። እንዲህ የሚያደርጉበት አይደለም። ነገር ግን ሙሽራው ከነሱ የሚወሰድበት ጊዜ አለ። ያን ጊዜ ይጾማሉ ነበር ያለው። ስለዚህ ሙሽራው ክርስቶስ ከነሱ ተወስዷል፣ አድርጓል። አሁን ምንድን ነው? ቀሪውን ጊዜ በጾም መጠበቅ ነበረባቸው። በጾም ኃይል አግኝተው መንፈስ ቅዱስ ተቀብለዋል። በመንፈስ ቅዱስ ኃይል ብርታት አግኝተው ተመልከቱ። ምንድን ነው ያለው ጌታ? አዲሱን ወይን በአሮጌ አቁማዳ የሚያኖር የለም። ቢያኖሩት ደግሞ ምን ይላል? አቁማዳው ይቀደዳል እና ይፈሳል። ግን አዲሱን ወይን በአዲስ አቁማዳ፣ አቁማዳ ከቆዳ የሚሰራ ነገር ነው። እህል ምናምን ገበሬዎች የሚጭኑበት ነው። እና ደግሞ አንዳንድ ጊዜ ለሹራር ያገለግላል። የሀገር ቤት ቋንቋ ነው ሹራር። ሹራር ይሄ ወደ ውሃ መያዣነት ሲቀየር ማለት ነው። አቁማዳው ከቆዳ የተሰራው የፍየል ቆዳ፣ የከብት የጥጃ ቆዳ ሊሆን ይችላል። ግን በብዛት የፍየል ቆዳ ነው። እና ይሄ ቆዳ ሹራር ሲሆን ማለት ፈሳሽ ነገር ይያዝበታል። ፈሳሽ ውሃ ይያዝበታል። ከበረሃ ምናምን ውሃ ሲጠፋ ከወንዝ ቀድተው በአህያ ጭነው ይዘውበት ይመጣሉ ማለት ነው። ሲቸገሩ ሴቶቻቸው ወይም እነሱ መሸከም እንዳይችሉ በአህያ ለመጫን በአቁማዳ ይደረጋል። ወይም ደግሞ በጣም ሩቅ ሀገር ሲሄዱ ደግሞ ጠላ ይጭኑበታል። እና ጠላው ቀዝቃዛ ነው የሚሆነው። በጣም ይገርማል። ፍሪጅ ውስጥ የገባ ነው የሚመስለው። እና በጣም ጥሩ መያዣ ነው። ያ ግን ምን ያደርጋል? አልኮሉ ካርቦን ዳይኦክሳይድ በውስጡ ስላለ በጣም ይወጥረዋል፣ ይወጥረዋል፣ በጣም ይወጥረዋል እና ሊያፈነዳው ይችላል። አዲስ ከሆነ ግን አይፈነዳም ነው። ያንን ወይን አያፈነዳውም፣ አይተረተርም። ጌታ በሚታወቀው ነገር እኮ ነው ምሳሌ የመሰለው። ይሄ ማለት ግን አሁን ጌታ ስለሚጠጣው ወይን ገደት አይደለም እየተናገረ ያለው። ለአዳዲስ አማንያን አዲስ ስርዓት፣ የቤተ ክርስቲያን ስርዓት ቢጭኑባቸው ምን ይሆናሉ? ይፈነዳሉ። አይ እኔ እንደው እንግዲህ እንደዚህ እስከሚሆን ቢቀርብኝ ብለው ክርስትናውን ይተውታል። ስለዚህ ለእነዚህ ምንድን አዲሱን ስርዓት መጀመሪያ መለወጥ አለባቸው በመንፈስ ቅዱስ። ከዚያ በኋላ ይጾማሉ ነው ያለው። ከዚያ በኋላ ስለዚህ አሁን መንፈስ ቅዱስ በውስጣቸው ስለተሰጠ በስርዓት መጾም ችለዋል፣ ችለዋል፣ ጸንተዋል ማለት ነው። ጸንተዋል። ስለዚህ እኛም ከነገ ጀምሮ እንጾማለን ነው፣ እንዳትረሱ። ስለዚህ ከሰባቱ አጽዋማት አንደኛው ጾም ምን ይባላል? የነገው ጾም የሐዋርያት ጾም፣ የሐዋርያት ጾም ወይም ብዙ ጊዜ በልማድ የሰኔ ጾም ይባላል። እንዲያውም ሰኔና ሰኞ ተገናኘ ይባላል። ምን እንደሆነ እኔ በእውነት ምስጢሩ አላውቅም። ምክንያቱም ከቀናት ጋር ብዙ ግቢ አይደለም እና በነገው ዕለት ግን ይገናኛል። ሰኔ 1 ቀን ሰኞ ቀን ይውላል ማለት ነው። ሰኔና ሰኞ፣ ሰኔና ሰኞ ተገናኘ ይባላል። ሰኔና ሰኞ ከፊደሏም ጋር አያይዘት ከሆነ አላውቅም ነበር፣ ጸጋዬ ይነግሩናል ሊቀዋል። ለማንኛውም ግን ከነገ ዕለት ጀምሮ እስከ መቼ ድረስ ነው የምንጾመው? እስከ በኢትዮጵያ አቆጣጠር ማለት ነው ሐምሌ 4 ቀን ድረስ። 5 ይፈሰካል። የቅዱሳን አባቶቻችን የሐዋርያት በዓል ነው። የቅዱስ ጴጥሮስና የቅዱስ ጳውሎስ በሰማዕትነት ሮማ የነደደችበት፣ ሮም ብዙ ክርስቲያኖች እንደው በግፍ የተጨፈጨፉበት ዕለት ነው። በግፍ የተጨፈጨፉበት ነው። ያን ጊዜ ጊዜው ሲደርስ እሱን እንነጋገራለን። ለማንኛውም ግን የሐዋርያትን በዓል ከሐዋርያት ጋር ለማያያዝ ብሎ አባቶቻችን እስከ ሐምሌ 4 ድረስ ጾሙ። በ5 ማለት ይበላል ማለት ነው። ስለዚህ ዘንድሮ በጣም ትንሽ ናት። እንትን 34 ቀን እንጾማለን። 34 ቀን ያልጾመ ሰው ግን ምንድን ነው ማለት የመንፈስ ቅዱስ ተሳታፊ አይደለም ማለት ነው። መንፈስ ቅዱስ ወርዶላቸው አባቶቻችን ጾመዋል።
ስለዚህ እኛም በነቢያት ትንቢት በሐዋርያት ስብከት የተመሰረተች ቤተክርስቲያን የእሷ ተከታዮች እስከሆን ድረስ እንጾማለን፣ እንጾማለን። ስለዚህ በጣም እድለኞች ነን በእውነት በዚህ ቤተክርስቲያን ላይ መገኘት፣ ለጾም ለጸሎት መታደል፣ በጾም በጸሎት እንድንተጋ የሚያደርገን መንፈስ ቅዱስ ነው። አማንያንን በየበረሃው በየፎርኩታው እንዲጸኑ ያደረጋቸው ድምፀ አራዊትን ምንድን ነው አቤት ጸባ አጋንንትን እንዲታገሱ ተመልከቱ። በጾም በጸሎት ጸንተው እንዲኖሩ ያደረጋቸው ማለት መንፈስ ቅዱስ ነው። መንፈስ ቅዱስ በየበረሃው በየፎርኩታው ወጥተው የሚኖሩት ሰማዕታትን በደንብ በእሳት ውስጥ እንዲገቡ በደንብ እንዲጸኑ የሚያደርገው መንፈስ ቅዱስ ነው። መንፈስ ቅዱስ ከተለየው ግን ሰው ምንም ማድረግ አይችልም። ታስታውሳላችሁ አይደል? እንትና ማነው ኢየሉጣና ልጇን ቅዱስ ቂርቆስን ሁለቱ መጀመሪያ በክርስትናችንም አንደራደርም አሉ። ሞትም እንኳን ቢሆን ሃይማኖታችን አንለውጥም፣ አንተ ለምትለው ለጣዖት አንሰግድም አሉ። ከዚያ በኋላ እሳቱ እየነደደ ስታይ ግን ቅድስት ኢየሉጣ ሰውነቷ ባባ፣ በጣም ከባድ እኮ ነው እሳት። እሳቱ እየተንበለ በጣም በከባድ ሁኔታ ነው። ደግሞ በትንሽ እሳት አድርጋችሁ እንዳታስቡት እና ሊጥሏቸው እሱ ስታይ አይ እኔ ልጄን በዚህ ውስጥ ነው እንግዲህ እሱ ያውቃል፣ እሱ ያውቃል። ብዙ ጊዜ ምነው እንደዚያ ነው እንግዲህ እግዚአብሔር የማያውቀው ነገር የለም ብለን ራሳችንን ወደ ጥርጣሬ ወደ እንትን እናመጣለን። እና ያን ጊዜ አይ ቢቀብራ ልጇን ይዛ ልትሸሽ ስትል ልጇ ኧረ ተይ እማዬ ለምንድን ነው ይህን የመሰለ የሰማዕትነት ጊዜ አይለፈን፣ አናንያ አዛርያ ሚሳኤልን ከሚነደው ከእቶኑ እሳት ያዳነ እግዚአብሔር ሊያድነን ይቻላል። ተይ ግዴለሽም እንግባ ሲላት እምቢ ስትለው እሷን ትቶ ወደ አምላኩ ጸለየ። ጌታ ሆይ ዛፉን ቆርጠህ ቅርንጫፉን ታለመልማለህ ታጸድቃለህ፣ ዛፉንም ቅርንጫፉንም ወይ አድን ወይ አጥፋን አለ። በቃ እኔን አጥፋኛል፣ እኔን አጥፋኝ። ያን ጊዜ እግዚአብሔር መንፈስ ቅዱስ ከእሷ ላይ አድሮባት የነበረውን ክፉ መንፈስ አርቆ በኋላ በሰማዕትነት የምታገኘውን ክብር ሲያሳያት ግን እንደገና ጸናች። ልጄ ዛሬ አባት ሆንከኝ፣ በል እንግባ አለችው። በቃ ተያይዘው ገቡ። እግዚአብሔር መንፈስ ቅዱስም አጽንቷቸው ማለት ነው። አጽንቷቸው ያን የሚነደውን እቶን እሳት እንደምንም ነገር እንደምንም እንደተራ ነገር እንዲያው የሚያደርጋቸው። አሁን ስጋዊ ፈቃድን አጋንንትን ተቋቁመን እንድንጸና ሰማያዊ ነገር እንድናስብ የሚያደርገን መንፈስ ቅዱስ ነው። መንፈስ ቅዱስ በውስጡ የሌለ ሰው ስጋዊ ነገር ብቻ ነው የሚያደርገው። የሚታየው ሁሉ መብላት፣ መጠጣት፣ የዕለት ደስታ፣ የዕለት ውካታ ብቻ ይሆናል። መንፈስ ቅዱስ በውስጣችን ሲሆን ግን ይህን ተራውን ነገር በሙሉ እንንቃለን። ይሄ እኮ ቀላል ነገር ነው፣ ቀላል ነገር ነው እኮ፣ ቀሪ ነገር እኮ ነው። ከመቅጽበት መልሰን የምናዝንበትን፣ የምንጸጸትበትን፣ የምናፍርበትን ነገር እንድናደርግ የሚያደርግን የስጋ ፈቃድ ነው ወገኖች፣ የሰይጣን ስራ ነው። መንፈስ ቅዱስ ከውስጣችን እንዲሆን ምን ማድረግ አለብን? ማለት መጸለይ፣ መጾም አለብን። ይልቁንም ይህንን የሐዋርያት ጾም የሐዋርያትን ጾም አልጾምም ማለት በሐዋርያት እምነት አላምንም ማለት ነው። በሐዋርያት እምነት በሐዋርያት ስብከት የተመሰረተች ቤተክርስቲያን ነአምን አንድ አምላክ በእግዚአብሔር እናምናለን። ሰማይና ምድርን የፈጠረ የሚታየውና የማይታየው ዓለም ሳይፈጠር ከእርሱ ጋር በነበረ በአንድ በኢየሱስ ክርስቶስ እናምናለን። ሐዋርያት በሰበሰቧት በሰበኳት ቤተክርስቲያን እናምናለን አይደል? በጸሎት ሃይማኖት ላይ የምንለው። ስለዚህ ሐዋርያት የመሰረቱትን ነገር ሁሉ የመከተል የማድረግ ግዴታ አለብን ማለት ነው። ቅዱሳን አባቶቻችን ሐዋርያት ከደነገጉት ካደረጉት ነገር አንዱ ምንድን ነው? ጾም ነው። ጾም ነው። ስለዚህ በመብላት ማንም አይጠቀምም። በመጾም ግን ብርታት እናገኛለን። የምናገኘው ደግሞ ስጋዊ ብርታት አይደለም፣ መንፈሳዊ ብርታት፣ የውስጥ ብርታት፣ ኃጢአትን እምቢ የሚል እምቢ ይህን ነገር እንደ ተራ ነገር እንደ ቆሻሻ እንድንንቅ የሚያደርገን መንፈስ በውስጣችን የሚኖረው ስንጾም ነው። እኛ ሁላችን የመንፈስ ቅዱስ ምን ሆነናል? ተቀብለናል። ያልተቀበላልን መንፈስ ቅዱስ የሌለዋል። መቼ ነው የተቀበልነው? እግዚአብሔር ይስጥልኝ። በ40 በ80 ቀናችን ስንጠመቅ በአብ በወልድ በመንፈስ ቅዱስ ስም በውሃ እንጠመቃለን። በኋላ ደግሞ በቅብዓ ሜሮን ምን እንሆናለን? እንከብራለን። ያን ጊዜ የመንፈስ ቅዱስ ማደሪያዎች እንሆናለን። መንፈስ ቅዱስ በውስጣችን አለ። ምናልባት መንፈስ ቅዱስ መኖሩን አለማወቃችን ምንም አይደለም። ለምንድን ነው የማናውቀው? መንፈስ ቅዱስ ረቂቅ ነው ብለናል። ግን ምን ይታያል? አሁን ነፋስ ቅድም እንዳየነው አውሎ ነፋስ ብለናል አይደል? አውሎ ነፋስ አይታይም፣ ስራው ግን ይታያል። መኖሩን ታያላችሁ። ለምሳሌ ዛፉን ሲያወዛውዘው፣ ባህሩን ሲገስጸው፣ አቧራውን ሲበትነው መኖሩን የነፋስ መኖሩን በሱ እናያለን። መንፈስ ቅዱስን በውስጣችን መኖሩን የምናውቀው ምንድን ነው? እንዲህ መልካም ነገር እንድንናገር፣ መልካም ነገር እንድናስብ፣ መልካም ነገር እንድናደርግ እያደረገ በጎ ነገር እንድንሰራ ሲያደርገን የመንፈስ ቅዱስን መኖር በውስጣችን እናረጋግጣለን፣ እናውቃለን። ስለዚህ ይልቁን ምንድን ነው መንፈስ ቅዱስ እንደ እሳት ነው። እንደ እሳት እሳት ተመስሎ ነው የወረደላቸው።
መንፈስ ቅዱስ እሳት ሁላችንም እንደምናውቀው በአመድ ይዳፈናል፣ ይቀመጣል። አገር ቤት ያለውን ነገር እንዳትረሱ የመጣንበትን። ምክንያቱም ክብሪት ምናምን ባል ነገር ኤሌክትሪክ ምናምን አያውቁም እነሱ። እሳትን የሚያሳድሩት ምድጃ ውስጥ አመድ ላዩ ላይ ጫን አድርገው ነው። አመድ ሙቀት ስላለው ማለት እንትን አያጠፋውም። የሚገርማችሁ ነገር እና ጠዋት እነሱን አመዱን ገለጠጥ አድርገው ያ ትልቅ ፍም አስቀምጠውም ቢሆን ምናልባት በቃ አልቆ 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 ትንሽ ሊያገኙ ይችላል። ያንን ያገኙትን ትንሽዬ ፍም ምን ያደርጉበታል? ተቀጣቀጣይ ነገር፣ ብስባሽ ነገር፣ ኩበት፣ እንጨት ምናምን ያደርጉና ይቀጣጠላል። ደግሞ አገር የሚያቃጥል እሳት ይፈጠራል ማለት ነው እዚያ ውስጥ ከዛች ከትንሹ አመድ ውስጥ የተገኘው ማለት ነው። ምናልባት እኛ ውስጥ በ40 በ80 ቀናችን ተቀብለን የነበረውን መንፈስ ቅዱስ አመድ በላያችን ጭነንበት ይሆናል። ያ አመድ ምንድን ነው? ኃጢአት ነው። ኃጢአት ከምረንበታል። እሱ ግን መወገድ አለበት። ይወገዳል። የሚወገደው በመንፈስ ቅዱስ ነው፣ በቃሉ ነው። ይኸው ቃል እግዚአብሔር እየተነጋገርን ነው። እሱ ምን ማድረጊያ ነው? አመዱን መገላለጫ ነው ማለት ነው። እሱ በንስሐ አባቶቻችን ይገላልጡታል። አሁን የሚያቃጥል አገር፣ በቃ አገር የሚሰብክ፣ ለዓለም ሁሉ የሚተርፍ፣ በጎ ነገር የሚያሰራ መንፈስ ቅዱስ በውስጣችን አለ። እሱ መኖሩን ማመን አለብን። አትቅበሩ፣ መንፈስ ቅዱስን አታሳዝኑ። መንፈስ ቅዱስን የምንቀብረው የምናሳዝነው ምን በማድረግ ነው? የስጋ ፈቃዳችንን በመፈጸም ነው። ሰይጣን አድርጎ የሚለንን ባለመቃወም በማድረግ፣ የሰይጣንን ስራ በመስራት መንፈስ ቅዱስን እናሳዝናለን። መንፈስ ቅዱስን እንዳናሳዝን ለበጎ ነገር መጽናት መቻል አለብን። አጽናኝ፣ አረጋጊ፣ ሚስጥር ገላጭ የሆነው አስደሳች የሆነው መንፈስ ቅዱስ ከእኛ ጋር ሆኖ መልካም ስራ እንድንሰራ ክፉን ነገር እንድንቃወም ያደርግልን ዘንድ ቅዱስ ፈቃዱ ይሁንልን። እግዚአብሔር ያክብርልኝ።